የሰው ልጅ ወደፊት ወይ ወደ ኋላ የሚወስዱ ሁለት ግንኙነቶች አሉ ይባላል። አንደኛው በሰው ልጅና በሰው ልጅ መካከል ያለ ግንኙነት። በሰው ልጅና በሰው ልጅ መካከል ጥሩ ግንኙነት ሲሆን ወደፊት እንሄዳለን፣ ጥሩ ካልሆነ እንዋጋለን ምናምን። ሁለተኛው በሰው ልጅና በተፈጥሮ፣ ተፈጥሮም ሲበዛባት ታምጻለች። አላበዛኸው ምናምን ብላ ጎርፍ ትልክብሃለች፣ መብረቅ እንትን ትላለች፣ ድርቅ ይመጣል ምናምን። ስታኮርፍ ተፈጥሮ ታኮርፋለች። Sensibility አለ። ሶስተኛ ነገር ግን አሁን እየመጣ ነው። Artificial intelligence ይባላል። ታውቁታላችሁ ከኔ በላይ። Artificial intelligence ከሰው ልጅ intelligence በላይ የመሆን እድል አለው፣ እየሆነም ነው። በ artificial intelligence ምክንያት የሚሰሩ ነገሮች በሰው ልጅ የማይታዘዙ እየሆኑ intelligent machine ስለሆኑ learn እያደረጉ እንትን ይላል። አሁን ብዙ ፊልሞች፣ scientific movie፣ scientific fiction የምትወዱ ከሆነ ብዙ ነው አማራጩ። አሁን የሰው ልጅ ሶስተኛ አዲስ ግን የሰው ልጅ እጣ ፈንታ የሚወስን አዲስ ሶስተኛ relational issue አለ። በሰው ልጅ intelligence እና በ artificial intelligence መካከል ያለ ግንኙነት፣ artificial intelligence እና human intelligence መካከል ያለ ግንኙነት። የሰው ልጅ ከ artificial intelligence ጋር ተባብሮ መስራት ካልቻለ በ artificial intelligence ተበልጦ በሮቦቶች ይማረካል። ነገ ጠዋት ህልውናችን አደጋ ውስጥ ይገባል። የሰው ልጅ በጋራ የህልውና አደጋ እየደረሰበት እያለ በጋራ ገጥሞ እንትን ብሎ intelligence ኡን አስተባብሮ ከ artificial intelligence ጋር cooperate አድርጎ ከሰራናቸው ሮቦቶች ጋር ተስማምተንና ተዋደን መኖር የግድ ይገባል በሚባልበት ዘመን እርስ በርስ እንጣላለን። እንትን ሰው አሁን ጉዳዩ collective intelligence የሚባል ነገር ነው። Collective intelligence is artificial intelligence እና human intelligence ን አስማምተን ዓለምን እንዴት የተሻለ እናርጋት ነው። Quest for betterment of human lives፣ የሰው ልጅ ህይወት የተሻለ የማድረግ ጥረት ነው። እኛ የት ነው ያለነው አሁን? መደመር ይህን transform ማድረግ ነው የሚፈልገው። ይሄ ጊዜ post human world ይለዋል፣ post human future ነው ይለዋል ፉኩያማ። ድህረ ሰው ነው እንትኑ። ሰው ብቻ matter አያደርግም። Artificial intelligence matter ያደርጋል። ይሄ በባዮሎጂ በምናምን እንትን የሚደረገው፣ ይሄ በ genetic mutilation ምናምን የሚመጣው ነገር ድህረ ሰው ሁኔታ ፈጥረዋል። ዞምቢ ካልን በሰው ሰራሽ አስተውሎት ነው የምንበላው ማለት ነው። የሚበላን ሌላ ብሔር አይደለም። የሚመስለን ትግራይን አማራ ይበላዋል ወይ አማራን ኦሮሞ ይበላዋል ወይ ደግሞ ኦሮሞን አማራ ይበላዋል ወይ ኦሮሞን ትግራይ፣ እንደዛ አይደለም። የሚበላን አሁን ከዚህ በኋላ artificial intelligence ነው። እኛ እርስ በርስ እንዳይመስላችሁ። ሁላችንም አንድ ላይ የሚማርክ የሚያሸንፍ ነገር መጥቷል። አንድ የአፍሪካዊ ግስላና እንትን የአንበሳ ታሪክ ልንገራችሁ። አንበሳው ጠዋት ተነስቶ እየሮጠች ካሉት ጋዜሎች መካከል ወደ ኋላ የቀረችውን ያክል ሮጦ አድኖ መብላት ከቻለ ረሃቡን ያድራል፣ ረሃቡን ይውላል፣ በረሃብ ይጠቃል። ጋዜሏም እንደምንም ብላ ሩጣ ከአንበሳዎቹ ፈጥኖ እየሮጠ ካለው አንበሳዎች ከሱ ቀድማ ካሮጠች ትበላለች። ጋዜልም አንበሳም አፍሪካ ውስጥ ህይወታቸው እንደዚህ ነው። አንዱ ሌላው እንዳይበላ መሮጥ ነው። ያኛው ለመብላት እሷ ላለመበላት ማለት ነው። ህይወት በታዳጊ ሀገራት ውስጥ እንደዚህ ነው። ወደ ኋላ በቀረን ቁጥር፣ ባልሮጥን ቁጥር፣ ጊዜ የለንም ብለን ባላመንን ቁጥር የምንቆየው ከድህነት ጋር ነው። ጥርሱን ካገጠጠ ከሚባላ ድህነት ጋር ነው። We are just staying another day with poverty። ከድህነት ጋር ሌላ ቀን ለመቆየት እየሞከርን ነው ማለት ነው። የምናቆየው ሀብት አይደለም፣ ተድላ አይደለም፣ መልካም ህይወት አይደለም፣ ድህነትን ነው። Honey badger ትባላለች። By the way አዲስ አበባ ውስጥ አለች። ይህች እንስሳ አደገኛ ናት። ምንም የምትፈራው ነገር የለም። ቀፎ ሰባሪ ነው የምትባለው። ቀፎ ሰባሪ ትባላለች። እና ሰውነቷ ማንም አሁን አንበሳ ምናምን መንከስ ምናምን አይችልም። እና አድና መጥታ አንበሳ አያስጥላትም፣ ምን አያስጥላትም። አደገኛ እንስሳ ነው። ሁላችንም ለምንሳሳላት ሀገር honey badger ኦች መሆን አለብን። አንድ ጓደኛዬ የሰው ቁመት የሚለካው በምንድን ነው ይላል። በአጥንቱ ርዝማኔ በምናምን አይደለም ይላል። በ imagination ኑ ነው፣ በ dream ኡ ነው። አዲስ የቁመት አለካክ እያወራ ነው። Honey badger አጭር ነች፣ ትንሽ ነች። በድፍረቷ፣ ለምትወደው ነገር ለመሞት ባላት ዝግጁነት፣ ጥቅሟን ለማስከበር ባላት determination ግን የአንበሳን የነብርን ያክል ትፈራለች። ሌሎች እንስሳት ሳይዋት አጭር ኮስማና ነገር ሳይሆን ረዥም የተንጎማለለ የመጣ የሆነ ግዙፍ እንስሳ ነው የምትመስለው። In the eye of እንትን የ physical ትንሽነቷን ምናምን አሸንፈዋለች። Small ነቷን አሸንፈዋለች በእንትን ማለት ነው።
So who do you wanna be? The honey badger for our country? ማንዴላ የሰው ልጅ ለውጥ ያመጣበት መንገድ ሁል ጊዜ በጉልበት ነው። ብዙ ጊዜ ዋናው ታሪካችን ጉልበት ነው፣ ጦርነት ነው፣ ነፍጥ ነው። በጥቂት ጥቂት ጊዜዎች አሉ በሰላም ያለ ነፍጥ ለውጥ ያመጣበት ወቅቶች። The fusion of horizon ይለዋል። ሰው ልጅ horizon አለው፣ ግንብ አለው። ግንቦቹ እንዳንገናኝ፣ interact እንዳናረግ፣ እንዳንደመር፣ የጋራ አቅማችንን እንዳንጠቀም ይከለክሉናል። ወደፊት የሚሄድ society፣ ወደፊት ያለ ሳይቆም በከፍተኛ ፍጥነት የሚሄድ society ከግንብ ይልቅ ድልድይ የገነባ ማህበረሰብ ነው። Pope ፍራንሲስ ካቶሊክ የምትባለው እንትን ከ70 ዓመት በፊት የ Roman Catholic Church ከአውሮፓ ውጭ ያለው ሕዝብ ሁሉ ያልሰለጠነ ነው፣ so ቅኝ መግዛት የተቀደሰ ተግባር ነው፣ ንብረቱን መውረስ የተቀደሰ ነው ብላ ታስተምር ነበር። ይሄ ሰውዬ ከአርጀንቲና ነው የመጣው። ከአርጀንቲና የመጡት ሰውዬ እንደዛ ሌላውን ከአርጀንቲና የመጣ ሰውን ሂድ ቅኝ ግዛ፣ ንብረቱን ውረስ፣ ይሄ ደግሞ በሰማይ ገነት ያስገባል ብላ ታምን የነበረችውን church መምራት ጀመሩ። ማንዴላ የደቡብ አፍሪካውያን ነጮችና ጥቁሮች ታሪክ የተኩላና የበግ ታሪክ ነበረ። ተኩላዎቹ ነጮች ናቸው። በግ ደግሞ ታዳኙ በግ ደግሞ ጥቁሩ ነበር። The wolf and the sheep ግንኙነት ነበራቸው። ፕሬዚደንት ሲሆን ማንዴላ ሲሆኑ ከፈለገ ግንኙነቱን invert ማድረግ ይችል ነበር፣ reverse ማድረግ ይችል ነበር። ጥቁሮች በፈንታቸው ተኩላ፣ ነጮች ደግሞ የሚታደኑ በጎች መሆን ይችሉ ነበር። No አለ፣ አልደግሞም፣ አልመልሰውም። የሚፈጥረው የጋራ ሀገር ነው። ሁለታችንም በጎች ነው የምንሆነው እንጂ አንዱ አዳኝ ታዳኝ አንሆንም ብሎ ከዛ በኋላ ብዙ ችግሮች አሉ ደቡብ አፍሪካ ውስጥ። የእሱ ስራ አልነበረም። የሚቀጥለው የአመራር ትውልድ ስራ ነበረ። ሌላውን ነገር ማድረግ fundamentally ግን the basics ድልድዩን ግንቡን አፍርሶ ድልድይ ገንብተዋል። ኦባማ ከ50 ዓመት በፊት ጥቁሮች ያልሰለጠኑ ባሪያዎች ናቸው፣ በሰሩት ስራ ልክ አይከፈላቸውም፣ መንግስት አይመርጡም በሚባል ሀገር ውስጥ በ50 ዓመት ብቻ ያለምንም ነፍጥ ማርቲን ሉተር ኪንግ እንዳለው ዋይት ሀውስ ውስጥ ገባና አገሪቷ መራ። ስለ ኦባማ legacy ብዙ ልዩነት ሊኖር ይችላል። ግን አንድ ነገር አለ። The fusion of horizon አምጥቷል። የነጭ ወንድ ፕሮቴስታንት አገር ነው አሜሪካ በሚባልበት ሀገር ውስጥ ከ Irish እናትና ከአፍሪካዊ አባት ተገኝቶ፣ first generation አባት ተገኝቶ ፕሬዚደንት ሆነ። ከክርስትናና ከእስልምና ሃይማኖት ከተገኘ ባራክ ሁሴን ኦባማ ተብሎ ራሱ happening ነው። የኦባማ presidency ተውት፣ ከዛ በኋላ ባይሰራ in its own right happening ነው። በዛ በዘር፣ በሃይማኖት፣ በነጭ ዘረኝነትና በፕሮቴስታንት እንትን የሰከረ እንትን ውስጥ ወጥቶ እስልምናን ሁሉ ይዞ ምን ጥቁር እንትን ፕሬዚደንት መሆን ተአምር ነው። In its own right happening fusion of horizon አምጥቷል። ግንቡ ፈርሶ ድልድዩ ተገንብቷል። መደመርስ Prime Minister አብይ አህመድስ ኦህዴድ፣ ብአዴን ምናምን ምናምን ተብሎ መጣ። አይ የጋራ ፓርቲ ያስፈልገናል፣ አንድ ፓርቲ ተፈጠረ። የብሔር ኦሮሞ፣ አማራ ምናምን ትግሬ ምናምን በሚባልበት ሀገር ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን። የጋራ የኢትዮጵያዊት narration ምናምን እንትናል። ይሄም በራሱ happening ነው። Fusion of horizon ያመጣል። ድልድዩ እየተገነባ እንትኑ እንዲፈርስ ያደርገዋል። ይሄ ደግሞ የመጣው ያለ ነፍጥ ነው። ከዛ በኋላ TPLF አምጾ ምናምን ሌላ ነገር ሆኗል። ለውጡ ግን የመጣው በ fundamental ዋናው ለውጥ የመጣው ግን በሰላም ነው። ኢትዮጵያ ውስጥ የመጣው ለውጥ በነ ኦባማ፣ በነ Pope ፍራንሲስ፣ በነ ማንዴላ level የሚታይ ለውጥ ነው የሚያሰኘው እሱ ነው። የመጣበት መንገድና የለውጡ አይነትና ጥራት ነው። ኦነግ ኢህአፓ በሉ ከፈለጋችሁ ግንቦት ሰባት በሉ ከፈለጋችሁ ኢዜማ በሉ ከዛ ደግሞ አብን፣ እነዚህ የባሮድ ላይ በርሚል ውስጥ ያሉ ባሮዶች አንድ ላይ ሆነው ተስማምተው እየተሳሳቁ አንድ ካቢኔ ውስጥ ቁጭ ብለው አገር ይገነባሉ ብላችሁ አስባችሁ ነበር? Even በክርስትና በእንትንም እኮ በእስልምና ምክር ቤትም ለእስልምና ምክር ቤት ኃላፊ ወይ ደግሞ ለክርስትና ጵጵስና የተወዳደረ ሰው እኮ ሲያሸንፍ አያካፍልም እኮ፣ አይሰጥም። በቃ ያሸንፈውን ይይዛል። እኛ ተወዳድረን ካሸነፍን በኋላ፣ እኛ የምላችሁ ይሄ አገሩ ማለት ነው። የእናንተም ታሪክ ነው ይሄ፣ የዛ ታሪክ አካሎች ናችሁ። በእናንተ እድሜ ውስጥ የተካሄደ ነገር ነው። የ generation የትውልዳችን ታሪክ ነው ይሄ፣ የጋራ ታሪካችን ነው። ተካፍሏል። ዛሬ ኦነግ፣ አብንና ኢዜማ አንዱ ሌላውን የሚያሳድ ባላንጦች ሳይሆን አብሮ ሀገር የሚገነቡ የአንድ ካቢኔ፣ የአንድ ማዕድ ተቋዳሾች፣ የአንድ ጀማ አባሎች ናቸው። That's what መደመር is።